ራሳችሁ ጋር ብቻ ሊሆኑ የሚገባቸው ሰባት ነገሮች። አንዳንድ ነገሮች እኛ ጋር ብቻ ቢቆዩ ጥሩ ነው። በእርግጥ ግልጽነት አንዱ የሰዎች ጥሩ መገለጫ ሊሆን ይችላል። ነገር ግን ግልጽነት ማለት ሁሉ ነገራችንን አውጥተን መዘርገፍ ማለት አይደለም። ሰላም ውድ የቻናላችን ወዳጆች፣ በዛሬው ቪዲዮ እናንተ ጋር ብቻ ቢሆኑ ወይም ለማንም ባትናገሩ የሚመከሩ ሰባት ነገሮች እንመለከታለን። ቻናላችን subscribe በማድረግና ቪዲዮችን like በማድረግ አብራችሁን ቆዩ። አንደኛ፣ ድክመታችሁን። የሰዎች እርዳታ የሚያስፈልግበት ጊዜ አለ። ሰዎች እንዲረዷችሁ መጠየቅም ችግር የለውም። ነገር ግን ድክመታችሁን በጠቅላላ ለሰዎች ከመዘርገፍ በላይ በራስ ላይ ሊቀባበል የሚችል ገዳይ መሳሪያ የለም። ግልጹን ለመናገር ምክንያቱ ባይገባችሁም የእናንተን መውደቅ፣ መሰበር ወይም መሸነፍ በጉጉት የሚጠብቁ ሰዎች አሉ። በውድቀታችሁ ላይ ቆመው ለመሳቅና ለማሽሟጠጥ የሚጠባበቁም እንደዛው። ስለዚህ ዋጋ ሊያስከፍሏችሁ ወይም ሊያስጠቋችሁ የሚችሉ ድክመቶቻችሁን ለማንም ባትናገሩ ወይም ለቤተሰቦቻችሁ ብቻ ብታጋሩ ይመከራል። የሰዎች ሚስጥር። ብዙ ጊዜ ሰዎች ሚስጥራቸውን የሚነግሯችሁ ስለሚያምኗችሁና ከእናንተ በላይ የሚረዳቸው እንደሌለ ስለሚያስቡ ነው። የሰማችሁት ነገር ምንም ያህል አስገራሚ ይሁን አስደንጋጭ ለማንም እንዳንናገር ከተነገረን እኛው ጋር ብቻ መቅረት ይኖርበታል። አንድ ጊዜ ከኛ ከወጣ ቀጥሎ የሚፈጠረው ነገር መገመት አስቸጋሪ ይሆናል። ምናልባት አምኖን ሚስጥሩን ያጋራን ሰው አደጋ ላይ ሊጥል ይችላል። ምናልባትም ደግሞ እኛን ባላሰብነው መልኩ አደጋ ውስጥ ሊከተን ይችላል። ምንም የከፋ ነገር እንኳን ባይፈጠር እዛ ሰው ጋር ያለንን አክብሮትና እምነት ግን እናጣለን። በቤተሰብ መሀል ያሉ አለመግባባቶች። በቤተሰብ መሀል አለመግባባት ወይም ግጭት ሊፈጠር ይችላል። የግጭቱ መጠንና ምንነት ምንም ያህል ቢሆን ከቤተሰቡ አባላት ውጪ ለማንም መናገር ወይም ማሳወቅ የለባችሁም። ምናልባት አንዳንድ ሰዎች ያችን ቅጽበት ሲጠብቋት ነበር። አጋጣሚዋን በሚፈልጉት መልኩ እንዲሸቅጡበት በር አትክፈቱ። ይሄ ማለት ግን ከዚህ በፊት ቤተሰቦቻችሁን ሲሸመግሉ ለኖሩ፣ ለተከበሩ፣ ለሚታመኑ ታላላቅ ሰዎች፣ የእምነት አባቶች ወይም professional የማማከር ስራ ላይ ለተሰማሩ ባለሙያዎች ትንፍሽ አትበሉ ማለት አይደለም። ትዳራችሁ ውስጥ ወይም ከፍቅረኛችሁ ጋር ያሉ የጋራ ሚስጥራችሁን። ከምትወዱት ሰው ጋር የምታሳልፉት ጊዜ በሕይወታችሁ ጣፋጭ ከምትሏቸው ቅጽበቶች አንዱ እንደሆነ ይታወቃል። ነገር ግን የነበራችሁ ጥሩ ጊዜ በሙሉ ለሌሎች የሚነገር ነው ማለት አይደለም። አንዳንድ ሰዎች ለቅርብ ጓደኛ እንኳን ሊነገሩ የማይገባቸው የፍቅር ጊዜያትን social media ላይ ሳይቀር ሲያጋሩ ይታያል።
የማይነገሩ ቅጽበቶች እንዳሉ ሊታወቁ ይገባል። ይህ ደግሞ ይዞት የሚመጣው መዘዝ ከእናንተ ቁጥጥር በላይ ሊሆን ይችላል።
አንዳንድ ነገሮች የሚመጣው ማህበራዊ ሚዲያ ላይ ከማጋራታችሁ በፊት የፍቅረኛችሁን ወይም የትዳር አጣማሪያችሁን ሀሳብ ጠይቁ።
ስለዚህ የነበራችሁ አስደሳች ነገር ሁሉ ለሰዎች ይነገራል ማለት አይደለም።
የወደፊት እቅዳችሁን። አሁን ላይ ያሉ ጥናቶች የሚያሳዩት እቅዳቸውን ለሰዎች የሚናገሩ ሰዎች ለጓደኞቻቸው ወይም ለሚያምኑት ሰው ካጋሩ በኋላ ነገሩን ያሳኩ ያህል እርካታ ይሰማቸዋል። ከዛች ቅጽበት በኋላ ያንን ነገር ለማሳካት የነበራቸው ወኔ፣ ረሃብ፣ ጉጉትና ተነሳሽነት በእጥፍ ይቀንሳል። ስለዚህ የወደፊት እቅዳችሁን እስክታሳኩ ድረስ ትኩረታችሁን እዛ ነገር ላይ ብቻ አድርጋችሁ መንቀሳቀስ ይኖርባችኋል። ስላለፈው የፍቅር ህይወታችሁ። በተለይ አሁን ላይ የፍቅር ጓደኛ ካላችሁ ስላለፈው የፍቅር ህይወታችሁ ደጋግማችሁ ባታነሱ ይመረጣል። ምክንያቱም ያን ባደረጋችሁ ቁጥር የፍቅር ጓደኛችሁን ስሜት እየጎዳችሁና ምቾት የማይሰጡ ስሜቶችን እየቀሰቀሳችሁበት ትሄዳላችሁ። ፍቅረኛችሁ ምናልባትም ካለፈው የፍቅር ህይወታችሁ ያልቋጫችሁት ጉዳይ ወይም ያላለቀ ፍቅር በመካከላችሁ እንዳለ ሊሰማው ይችላል። ስለዚህ አሁን ላይ ያላችሁ ፍቅረኛ ከነሱ በፊት ሰው እንደነበረና በሆነ ምክንያት አሁን አብራችሁ እንደሌለ ከነ ምክንያቱ አንድ ጊዜ ብትነግሩ በቂ ነው። ደጋግማችሁ በፍጹም ያለፈ የፍቅር ህይወታችሁን በክፉም ይሁን በበጎ ባታነሱ ይመረጣል። የገቢ ምንጫችሁንና ሀብታችሁን። ያላችሁበትን ገንዘብ ነክ ጉዳይ ለማንም አትናገር። ችግር ውስጥም ሆናችሁ ከበቂ በላይ ሀብት መጠን ኖራችሁ ጉዳዩን ለሌሎች ብትነግሩ ከጥቅሙ ጉዳቱ ያመዝናል። ስታጡ የሰማችሁ በሙሉ አዝኖ ሊረዳችሁ አይመጣም። እንደውም በችግራችሁ ሰዓት ለችግራችሁ ጥሏችሁ የሚሄደው ይበልጣል። ጥሩ የሀብት ደረጃ ላይ ስትደርሱ የሰማ ሰው በሙሉ ደስተኛ ይሆናል ማለትም አይደለም። ስለዚህ ማጣትህንም ሆነ ማግኘትን እጅግ ለምታምናቸው ሰዎች ብቻ ተናገር።